የገንዘብ ነጻነት። ገንዘብን የማግኘት፣ የማባዛትና የመጠቀም መመሪያዎች። ጸሐፊ ዶክተር ኢዮብ ማሞ። ክፍል 6፣ ጥንቃቄና ሚዛናዊነት። በዕድሜ እየገፋ መሄድ በጥበብ የማደግህ ማረጋገጫ አይደለም። ይህ አባባል Rules of Life ከተሰኘው 106 የሕይወት ሕጎችን ከያዘው መጽሐፍ የተወሰደ ነው። በሪቻርድ የተጻፈው ይህ መጽሐፍ ለአንባቢ እጅግ ጠቃሚ የሆኑ የስኬታማ ሕይወት መመሪያዎችን የያዘ ነው። መጽሐፉ ከገለጻቸው የሕይወት ሕጎች በሁለተኛ ተራ ቁጥር ላይ የሰፈረው ይህ ከላይ የጠቀስነው በዕድሜ እየገፋ መሄድህ በጥበብ የማደግህ ማረጋገጫ አይደለም የተሰኘው ሕግ ነው። በዚህ ምዕራፍ ውስጥ እኛው ራሳችን በሚገባ አስበንበት ወደ ጥበብ ወደ ማደግ ካልዘለቅን በስተቀር የዕድሜ መጨመር በጥበብ ከመጨመር ጋር በፍጹም አይገናኝም የሚለው ሐሳብ ይጎላል። የምዕራፉ ዋና ዋና ሐሳቦች ሲጨመቁ የሚከተሉትን ነጥቦች ይሰጡናል። በዕድሜ ስንገፋ ከስህተት ነፃ እንሆናለን ማለት አይቻልም። ካለፈው ስህተትና ልምምድ በመማር ግን ያንኑ ስህተት ያለመድገም ዕድል አለን። ሁል ጊዜ ከዚህ በፊት ያልሰራናቸው አዳዲስ ስህተቶች በፊታችን ይጠብቁናል። ምስጢሩ ያለው ራስን በወቀሳ ከመደብደብ ይልቅ ይህንን እውነታ በመቀበል ወደፊት መቀጠል ነው። ጥበብ ማለት ስህተትን ፈጽሞ አለመስራት ሳይሆን ስህተትን ከሰራን በኋላ እንደገና የመነሳትና ስህተቱን ሳይደግሙ የመቀጠል ጉዳይ ነው። ወደ ኋላ ዞር ብለን በመመልከትና ስህተታችንን በማጤን ያንን ስህተት ላለመድገም ከመወሰን ውጪ ሌላ ማድረግ የምንችለው ነገር የለም። ብዙ ስህተት በሰራንና ትምህርትን ባገኘን ቁጥር ወደፊት የምንሰራቸውን ስህተቶች እንደቀነስን ማሰብ አለብን። ከሁሉ የተሻለው መንገድ በለጋ ዕድሜያችን ከስህተቶቻችን በጊዜ ተምረን ወደፊት የምንሰራቸውን ስህተቶች መቀነስ ነው። ገንዘብ አያያዝንም አስመልክቶ እውነቱ ከዚህ ተለይቶ አይታይም። ከዚህ በፊት ከተሰሩ ስህተቶች በመማር አዳዲስ የጥበብ ጎዳናዎችን መጀመር ይቻላል። ከስህተት መማር ስንል ግን ሁኔታውን በሁለት ከፍለን መመልከት እንችላለን። አንደኛው ከራሳችን ስህተት የመማር ሁኔታ ነው። በዚህ መልኩ ከዚህ በፊት ከተሰሩ ስህተቶቻችን የምንማርበትን በማመቻቸትና የማይደገሙበትን ብልሃት በማዳበር በጥበብ ማደግ እንችላለን። ከዚህ የተሻለ መንገድ ግን ከሰዎች ስህተት የመማር ሁኔታ ነው። እኛ ስህተት ሰርተን ከመማር ይልቅ የሌሎችን ስህተት በማጤን እንዲሁም ከእኛ የቀደሙ ሰዎች በልምድ ካገኙት ዕውቀት የሚያስተምሩንን በመስማት ራስን ማሻሻል ይቻላል። በዚህ ክፍላችን ውስጥ የተጠቀሱ ምዕራፎችን ገንዘብን አስመልክቶ ልንወስዳቸው የሚገቡንን አስፈላጊ ጥንቃቄዎች ይጠቁሙናል። ሚስጥርህን ጠብቅ። በገንዘብ ስለማደግ በሚገባ በማሰብና በመራመድ ትንሽ ከቆየህ ጥሩ ደረጃ ላይ መድረስህ አይቀርም። በአንድ ጎኑ በገንዘብ አቅምህ እያደግክ ስለመጣህ ያሰብከውን ነገር የመተግበሩ አቅም ስላለ መነሳሳቱ ይኖርሃል። ምናልባት ከበፊቱ የበለጠ ነግደህ የምታተርፍበትን መንገድ ወደ መፍጠርም ትመጣ ይሆናል። ምናልባትም ከዚህ በፊት ያልተደረገን ነገር አስበህ ተግባራዊ ለማድረግ በመዘጋጀት ላይ ትሆናለህ። ወደዚህ ደረጃ ስትደርስ ከሚኖርህ የውስጥ መነሳሳትና ጉጉት የተነሳ በዙሪያህ ለሚገኙ ሰዎች ያነሳሳህን ሐሳብ መናገር ቀላል ሆኖ ታገኘዋለህ። ለማድረግ የምታስባቸውን እቅዶችህን ጆሮውን ለሰጠ ሰው ሁሉ መናገር ምናልባት ልትሰራቸው ከምትችላቸው ዋና ዋና ስህተቶች መካከል አንዱ ነው። ለመስራት ያሰብከውን እቅድህን ካለምንም በቂ ምክንያት ለሰዎች መናገር የለብህም። እቅድህ በቅድመ ዝግጅት ላይ እንዳለ ስለዚያ ሁኔታ ማወቅ ያለባቸው ሰዎች በእቅዱ ላይ ቦታ ያለው የቅርብ የሥራ አጋርህ፣ የትዳር ጓደኛህ፣ በምክር ሊያግዝህ የሚችል እውነተኛ ሰውና የመሳሰሉት ሰዎች ናቸው። ይህንን ጥንቃቄ ካልወሰድክና ውስጥህ የጓጓለትን ነገር ለሰዎች ሁሉ አዋጅ ማስነገር ከጀመርክ ለብዙ እንቅፋቶች ራስህን ታጋልጣለህ። የእይታ ክፍተት። አንተ ያየኸውን ነገር አንተ ባየኸው ሁኔታና ግልጽነት ሌላው ሰው በፍጹም ሊያየው አይችልም። አንተ እንቅልፍ እስከምታጣ ድረስ የጓጓህለትን ነገር ሌሎች ሰዎች ከምንም ላይቆጥሩትና ሊያጣጥሉት ይችላሉ። ይህ በአንተና በሰሚ መካከል የሚኖር የእይታ ክፍተት ለመስራት ያለህን ግለትና መነሳሳት ሊነካብህና አጉል ተጽዕኖ ሊያስከትልብህ ይችላል። እንደ እውነቱ ከሆነ አንድን ሥራ ለመስራት መነሳሳቱ አለህ ማለት ሁኔታው የግድ ይሳካል ማለት አይደለም። ነገር ግን ምናልባት አንተ ካለህ ግለት የተነሳ ያልታየህ እንቅፋት ካለ ያንን ሊያመላክቱ ከሚችሉ ከትክክለኛና ብስለቱ ካላቸው ሰዎች ጋር መወያየት አለብህ እንጂ ካገኘኸው ሰው ሁሉ ጋር በመነጋገር ምንም አታተርፍም። በአጭሩ እቅድህን ያወቁ ተገቢ ያልሆኑ ሰዎች ተስፋ አስቆራጭ ንግግር ሊነግሩህና ተስፋ ልትቆርጥ ስለምትችል ጊዜው ደርሶ ተግባር ውስጥ እስከምትገባ ድረስ ሚስጥርህን ጠብቅ። የቅጂ ችግር። ያላቸውን የፈጠራ ብቃት ተጠቅመው አዳዲስ ነገሮችን ከማስተዋወቅ ይልቅ የሰውን በመቅዳት ለመበልጸግ የሚፈልጉ ሰዎች ዓለም ላይ ሞልተዋል። በሀገራችንም ቢሆን የሌላውን ከመቅዳትና ከመስረቅ ውጪ ምንም ስራ የሌላቸው ሰዎች እንደምታገኝ ምንም ጥርጥር የለውም። ሰዎች በሁለት አይነት መልኩ ያንተን ነገር ይቀዳሉ። በአንድ ጎኑ ገና አንተ በእቅድ ላይ እያለህ አንተ ለማድረግ ያሰብከውን በመውሰድ ቀድመው ሊገኙ ይችላሉ። ከእንደዚህ አይነት ሰዎች የምትጠበቀው ሚስጥርህን በመጠበቅ ነው። በሌላ ጎኑ ደግሞ እቅድህን ጨርሰህ ወደ ሥራ ስትገባ ያንኑ አንተው የምታደርገውን ነገር ከተመለከቱ በኋላ በመቅዳት ተፎካካሪ ሆነው ወደ ሥራ የሚገቡ ሰዎች አሉ። እነዚህን ሰዎች ባለህ የፈጠራ ብቃት ተሽሎ ከመገኘት በቀር በምንም አታልፋቸውም። በሀገራችን ውስጥ የተስፋፋውን የራስን ከመፍጠር ይልቅ ሌላውን የመቅዳት ሱስ የማስቆም ጉልበቱ ባይኖርህም ሁኔታው ከሚያስከትለው መዘዝ ራስህን መጠበቅ ትችላለህ። የቅናት መዘዝ። አንዳንድ ስራ ፈቶች ተቀምጠው ማን ምን እንደሰራ ከማሰብና የዚያ ሰው ስራ እንዳይሳካለት ምን ማድረግ እንደሚችሉ ከማሰብ ሌላ ተግባር የላቸውም። ሰው ሲሳካለት የማይወዱ፣ እነሱ ለመነሳት ሌላው ሰው መውደቅ እንዳለበት የሚያስቡና ሁል ጊዜ በሰው ነገር ጣልቃ መግባት እርካታን የሚሰጣቸው የህብረተሰባችን አሳዛኝ ክፍሎች ከስህተታቸው ተምረው የራሳቸው ስራ ላይ ማተኮር እስኪጀምሩ ድረስ ራስህን የመጠበቅ ኃላፊነት በአንተ ላይ ነው። ከዚህ ቅናት ከሚባለው ችግር የተነሳ ካለጊዜው ሰው ጋር የደረሰ እቅድ ሳይጀመር ሊቀጭ እንደሚችል አትርሳ።
አጋርህን እወቅ። በሕይወት እስካለህ ድረስ ከገንዘብ ጋር ግንኙነት ያለው ሕይወት ነው ያለህ። ከገንዘብ ጋር ግንኙነት እስካለህ ድረስ ደግሞ ከሰዎች ጋር መነካካትህ አይቀርም። ገንዘብም አስመልክቶ የሚያስፈልጉ ሰዎች አሉ። በተቃራኒው አንተም የምታስፈልጋቸው ሰዎች ይኖራሉ። ይህ የመፈላለግ ሂደት በአንዳንድ ስራዎችህ ላይ ከሰዎች ጋር በአጋርነት እንድትሰራ ግብዣውን ሊያቀርብልህ ይችላል። በአንድ ጎኑ በገንዘብ አቅምህ የበለጠ ለማደግ ስትፈልግ ካንተ የተሻሉ ሰዎችን በአጋርነት መቅረብ ትፈልግ ይሆናል። በሌላ ጎኑ ደግሞ ያንተን በገንዘብ አቅም የማደግ ሁኔታ የሚመለከቱ ሰዎች አጋርነትህን ሊፈልጉ ይችላሉ። አብሮ በተለያዩ የንግድ መስኮች መስራት እጅግ ጠቃሚና እድገትን የሚያፋጥን ሆኖ ሳለ ብዙ ዓመት የለፋህበትን ንብረት በቀላሉ የምታጣበት ጠንቅም ሊሆንብህ እንደሚችል ማሰብ አለብህ። ገንዘብህን ከትክክለኛው ሰው ጋር በትክክለኛው መንገድ፣ በትክክለኛው መጠንና በትክክለኛ የአጋርነት ሂደት ለማዋል ከፈለግ አጋርህን በጥንቃቄ መምረጥ ይገባሃል። ስውር ሰው። ስለ ማንነቱ የማታውቀው ሰው ሁሉ መጥፎ ሰው አይደለም። ስለ ማንነቱ የማታውቀው ሰው ግን ያው የማታውቀው ሰው ነው። በሌላ አባባል ለምሳሌ በአንዳንድ ገጠመኞች በድንገት በመገናኘታችሁና ስለ አንዳንድ ተመሳሳይ ስለሆኑ አመለካከቶቻችሁ ስለተነጋገራችሁ ብቻ አብሮ ለመስራት ማሰብ ትንሽ ጥበብ የጎደለው እርምጃ ሊሆንብህ ይችላል። በሚገባ የማታውቀውን ሰው እስከምታውቀው ድረስ ጊዜን መስጠት ይገባሃል። ትውውቅ ከአጋርነት የሚቀድም ጉዳይ ነው። መተዋወቅ ደግሞ ጊዜንና ግልጽነትን የሚጠይቅ ጉዳይ ነው። አንዳንድ ጊዜ ገንዘብን አስመልክቶ ሰዎች ጥሩ ያልሆነ ታሪክ እንዳላቸው እያወቅን እንኳን ለስራ ካለን ጽኑ ፍላጎት የተነሳ የሰዎቹን አመጣጥና አስቸጋሪ ባህሪ ላለማየት አይኖቻችንን በመጨፈን አጋርነት ላይ እናተኩራለን። በተለያዩ ስህተቶች ውስጥ ያለፈ ሰው ከዚያ ባህሪው ታርሞ የመለወጥ ዕድል ሊኖረው እንደሚችል የታወቀ ቢሆንም ለዚያ ትክክለኛ ማረጋገጫ ስለማይኖር ጥንቃቄው ሊቀድም ይገባል። ውስጥህ የሚጠራጠረው ሰው። አንድን ሰው አስመልክቶ ስለ አጋርነት ስታስብ ትክክል ያልሆነ ነገር እንዳለ ውስጥህ ካሰበ ምናልባትም ይኖር ይሆናል። በማንኛውም የህይወት ሂደት ላይ በውስጥህ ትክክለኛነት ሳይሰማህና የተዛባ ነገር እንዳለ እየጠረጠርክ ወደፊት መሄድ እንደማትፈልግ ሁሉ ገንዘብ ነክ አጋርነትንም አስመልክቶ እውነታው ያው ነው። በፍጹም ውስጥህን አልፈህ አትሂድ። በዚያ ምትክ ለሁኔታው በቂ ጊዜ ስጠው። ጊዜ ሰጥተኸውና በሚገባ አጢነኸው በውስጥህ እርግጠኛነት ብትጀምር የተሻለ ነው። እዚህ ጋር ሁኔታውን ሚዛናዊ ማድረግ ተገቢ ነው። በውስጣችን ትክክል እንዳልሆነ የተሰማን ነገር ሁሉ ትክክል አይደለም ማለት አይደለም። በተቃራኒውም ትክክለኛነት የተሰማን ነገር ሁሉ በጥሩ ሁኔታ ይቀጥላል ማለትም አይደለም። ለማለት የተፈለገው የውስጥ እርግጠኛነት በሌለህ ነገር ላይ ወደፊት ለመሄድ መወሰን ማለት ከመጀመሪያውኑ ድፍረትን አጥተህ መጀመር ማለት ነው። መተማመንን የሚያጎላ ሰው። መተማመንን የሚጠይቅ ምንም አይነት ስራ የለም። በተለይም በአንዳንድ የንግድ መስኮች አካባቢ ሰዎች በመተማመን የሚለዋወጡት የገንዘብ መጠን ስንመለከት ሊያስደነግጥ ይችላል። በዚህ መልኩ የሚንቀሳቀሱ ነጋዴዎች ብትጠይቃቸው ከመተማመን ውጪ ምንም አይነት ስራን መስራት እንደማይችሉ ይነግሩሃል። ካለምንም ውልና ማስረጃ ለሰዎች የሚሰጡትንና ከሰዎች የሚቀበሉትን ገንዘብም ሆነ ንብረት ተመልክተህ እንዴት ስጋት እንደማያድርባቸው ስትጠይቃቸው አንዳንዴ መበላት ያለ ነው በሚል ቀላል መልስ ያልፉሃል። የዚህ አይነቱ አጋርነት ሂደት ውስጥ መግባት የግል ውሳኔ ጉዳይ ነው። በዚህ መልኩ የመተማመን ሂደት በመስራት ከሚያጋጥማቸው ክፉ ገጠመኝ ይልቅ ትርፉ ልቆ ካገኙት ያንን ማድረጉ መብታቸው ነው። በዚህ ክፍላችን በመነጋገር ላይ ያለነው ግን ስለ ትክክለኛው ሂደት ነው። ትክክለኛው ሂደት ለፍተህ ያገኘኸውን ገንዘብ የመጠበቅ ሂደት ነው። ይህ ሂደት ደግሞ ትክክለኛ የሆነውንና ያልሆነውን ሰው መለየት ይጠይቅሃል። ይህንን ሁኔታ ከምትለይበት መንገድ አንዱ የሰዎችን አቀራረብ በማየት ነው። ሁሉን ነገር በመተማመን እንድታደርጉ የሚገፋፋ ሰው ካለ ሁኔታውን ዘወር አድርገህ ማሰብ ተገቢ ነው። ይህንን ማድረግህ ትንሽ አመኔታን አሳይቶ ትልቅ ነገርን ከሚወስድብህ ሰው እንድትጠበቅ ይረዳሃል። መካሪህን ለይተህ እወቅ። በገንዘብ የማደግን እቅድ ስታወጣ ሁሉንም ነገር አውቀህ ጨርሰሃል ብዬ አላምንም። መታወቅ ያለበትን ዕውቀት ሁሉ አውቆ የጨረሰ ሰው እንደሌለ ግልጽ ነው። ሆኖም ለበለጠ ዕውቀት መነሳሳቱ እንዳለህ እንዳስብ ከሚያደርጉኝ ምክንያቶች አንዱ ይህንን መጽሐፍ ለማንበብ መወሰንህ ነው። አውቆ የጨረሰ ሰው ለማንበብም ሆነ ከሰዎች ለመስማት ብዙም ፍላጎት እንደሌለው ግልጽ ነው። እንግዲህ ቀስ በቀስ የገንዘብን ነፃነት ለማግኘት በምትወስዳቸው እርምጃዎች ውስጥ ወሳኝ ናቸው ከምንላቸው ጉዳዮች መካከል አንዱ የመካሪ አስፈላጊነት ነው። ከዚህ በፊት እንደጠቀስነው በገንዘብ እድገታችን የበለጠ ለመላቅ ያቀድናቸውን እቅዶች ለምን አይነት ሰው መንገር እንዳለብን መጠንቀቅ አለብን። በሰው ምክንያት ትነሳለህ፣ በሰው ምክንያት ትወድቃለህ። ይህን አጭርና ግልጽ እውነት ብትቀበለውም ሆነ ባትቀበለው ያው እውነት ስለሆነ ከመዘዙ ማምለጥ አትችልም። ኑሯችንና ውሏችን ከሰው ጋር የተቆራኘ ስለሆነ መንገዳችንም ሆነ ውሳኔያችን ከሰው ጣልቃ ገብነት ሊያመልጥ አይችልም። አንዳንዱ ሰው ካለኛ ፈቃድ በግዳችን ወደ ግል ጉዳያችን አልፎ ሲገባ፣ አንዳንዱ ደግሞ ወደንና ፈቅደን ስለጋበዝነው ሊያማክረን ይመርጣል። ያንን ሁኔታ ለመቆጣጠር ደግሞ በፈቃዳችን ትክክለኛ መካሪን የማግኘት እርምጃ መውሰድ ወሳኝ ጉዳይ ነው። ትክክለኛ መካሪን ማግኘት ድርብ ጥቅም አለው። አንደኛው ስላሉን እቅዶች ካካበትነው ልምድና ዕውቀት ምክርን ስለሚለግሰን ሲሆን፣ ሁለተኛው ደግሞ ጤና ቢስ ከሆኑ መካሪዎችም የመጠበቅን ጥበብ ከዚያ ጋር ደርቦ ስለሚሰጠን ነው። በመንገዱ ያለፈ ሰው። በፍጹም አግብቶ የማያውቅ ሰው ስለ ሰው ትዳር መመሪያ ሊሰጥ ሲሞክር አይተህ ታውቃለህ? ልጅ አሳድጎ የማያውቅስ ስለ ልጅ አስተዳደግ የምክር አገልግሎት የመስጠት ሙከራ ሲያደርግስ? አንዳንድ ሰዎች እነሱ ሞክረው ያልፈተኑትን ነገር ለሌላው መምከር ይወዳሉ። ካላቸው ያልጠለቀ መረጃ በመነሳትም ነክተውት ስለማያውቁት ጉዳይ ማውራትና ሐሳብ ማውጣት የሚወዱ ሰዎች አሉ። ትክክለኛ መካሪ ግን መንገዱን አልፎ የመጣ መካሪ ነው። ከዚህ በፊት በተሞክሮ ያለፈ፣ ንግድ ከሆነ ነግዶ ያተረፈ፣ የፈጠራ ብቃቱን ተግባር ላይ አውሎ ስኬት ያየ ሰው ለአንተም ቢመክርህ ያምርበታል። ስለዚህም መካሪ ስትፈልግ ሁልጊዜ መንገዱን አልፎበት የመጣን ሰው መምረጥ አትዘንጋ። አለዚያ ምንም አይነት ሙከራን ሳያደርጉ በወረቀት ብቻ ያገኙትን መናገር የሚወዱ ሰዎች ሐሳብ መሞከሪያ ከመሆን አታልፍም። የግል ጥቅም የሌለው ሰው። አማካሪን ስትመርጥ ላንተ በመከረ ምክር ምክንያት የግል ጥቅም የማግኘት ፍላጎት ወይም ዝንባሌ ካለው ሰው መጠንቀቅ አስፈላጊ ነው። በሌላ አባባል ሰዎች ላንተ ምክርን ከለገሱ በኋላ በመሳካቱና ባለመሳካቱ ውስጥ የሚያገኙት ጥቅም እንዳለ ካሰብክ ጥንቃቄን መውሰድ አለብህ። ሰዎች ከሚለግሱ ምክር ውጤቱ ጋር ምንም አይነት ንክኪ ሊኖራቸው አይገባም። አለዚያ እነሱ ከሚያገኙት ጥቅም አንጻር ይመክሩህና ከዋና ዓላማ ልትወጣ ትችላለህ። ይህንን ሁኔታ የምትለይባቸው ብዙ መንገዶች አሉ። ለምሳሌ ምክርን ከለገሱ በኋላ እርምጃህን ሁሉ ለእነርሱ ማሳወቅ እንዳለብህ የሚነግሩ ከሆነ ጠንቀቅ በል። በተጨማሪም ለመስራት ባሰብከው ነገር ውስጥ እነርሱ ወይም የእነርሱ የሆኑ ሰዎችን ተሳትፎ የማካተት ፍላጎት ካሳደሩ መጠንቀቅ ተገቢ ነው። በጥቅሉ ሲታዩ የሚመክሩ ሰዎች የራሳቸው ስራ ያላቸውና በዓላማቸው ሆነ በኑሯቸው የተደላደሉ ሰዎች ቢሆኑ ይመረጣል። ስልጣን ያለው ሰው። እዚህ ጋር የምንነጋገረው በተለምዶ የሚታወቁትን የድርጅታዊ ወይም የፖለቲካዊ ስልጣን አይደለም። ሰዎች በተሰማሩበት መስክ ውስጥ በቂ ልምድ ካላቸውና ስኬታማ ታሪክ ካላቸው እነዚህን ሰዎች የዚያ መስክ ባለስልጣን እንላቸዋለን። እንዲሁም በዚያ መስክ በቂና የተመሰከረለት ዕውቀት ካላቸውና በህብረተሰቡ የተመሰከረላቸው ሲሆኑ እነዚህ ሰዎች አሁንም በጉዳዩ ባለስልጣን ሊባሉ ይችላሉ። በአጭሩ በዚህ በመነጋገር ላይ ባለነው አውድ መሰረት ባለስልጣን ብለን የምንጠራው በአንድ ነገር ላይ የመጨረሻ ቃል ያለውና በዚያም ቃል ተጽዕኖ የሚያመጣ ሰው ማለት ነው። በዚህ ምዕራፍ መጀመሪያ ላይ በገለጥነው ነጥብ መሰረት አንድን ሰው ለመካሪነት ብቁ የሚያደርገው በሁኔታው የማለፉ ጉዳይ እንደሆነ ጠቅሰናል። አንዳንድ ጊዜ ግን ምንም እንኳን በአንድ ጉዳይ ላይ ተግባራዊ ልምዱ ባይኖረውም ባሳለፈው የትምህርት ዘመን ምክንያት ከቀሰመው ዕውቀት በአንድ ነገር ላይ ስልጣንን የሚያገኝ ሰው እንዳለም መዘንጋት የለብህም። መንገድህን አቅና። የአንዳንድ ሰዎች አመለካከት የትም ፍጪው ዱቄቱን አምጪው አይነት ነው። ገንዘብ እጃቸው እስከገባ ድረስ ከየት ስፍራና በየትኛው መንገድ ይምጣ አያገባቸውም። ከእንደዚህ አይነት ሰዎች መካከል እነሱ ገንዘብን ለማግኘት የሚጠቀሙበት ሂደት ስለሚጎዳው ሰው፣ ስለሚበትነው ቤተሰብና ስለሚፈጥረው ማህበራዊ ቀውስ ምንም ግድ የማይላቸው ሕሊናቸው የደነዘዘ አይነትም ይገኙበታል። ስለዚህም ገንዘብን ለማካበት ምንም አይነት መንገድ ከመጠቀም አይመለሱም። ከሰዎች እጅ የእነርሱ ያልሆነውን ገንዘብ በምን መልኩና ክፉ ብልሃት ፈልቅቀው እንደሚያወጡ ያውቁበታል። ሕግ የማይሸፍነውን ቀዳዳ በመጠቀም ሐሰተኛ ተስፋዎችን በመስጠት ሰዎችን የማመን ዝንባሌ ለጥቅማቸው በማዋልና በመሳሰሉት መንገዶች በመጠቀም እጃቸው ገንዘብን የሚያስገቡ ሰዎች ከዚህ ይመደባሉ። እንደዚህ አይነት ሰዎችን ከቢጤዎቻቸው ጋር ሆነው ማንን በምን መልክ አታለው ገንዘብ እንደበሉ በጉራ መንፈስ ልምድ ሲለዋወጡ ማድመጥ የተለመደ ነው። ያም ሆነ ይህ ያገኙትን ገንዘብ በዚህም መንገድ አመጡት በዚያኛው በጤና ቢስ መንገድ የሚመጣ ገንዘብ ከምቾቱ ይልቅ ስጋቱ እንደሚበዛና በመጣበት ፍጥነት የመሄዱ ዕድል እጅግ የሰፋ እንደሆነ ታሪክ ይነግረናል።
ሕግን አክብር። ግለሰብ ሲበላሽ ቤተሰብ ይበላሻል። ቤተሰብ ሲበላሽ ህብረተሰብ ይበላሻል። ህብረተሰብ ሲበላሽ ደግሞ ሀገር ትበላሻለች። በዙሪያችን የምናያቸው ብልሹ ሂደቶች ሁሉ በዚህ ሂደት ወደ መኖር የመጡ ናቸው። ሕግን ማክበር ካንተ ካልጀመረ ከማንም ሊጀምር አይችልም። ምናልባት በሄድክበት ቦታ ሁሉ የምትሰማው ማን ምን አይነት ሕግ ጥሶ የት እንደደረሰ ሊሆን ይችላል። ይህ አይነቱ ሀገር አቀፍ ምግባረ ብልሹነት ልክ እንደ ባህል ተቆጥሮ የዘመናዊነት መታወቂያ እስኪመስል ድረስ መበላሸታችን አሳዛኝ ነው። እዚህ ጋር ያለህ ምርጫ አንተም ያንኑ ብልሹ ፈለግ በመከተል መዋጮን መስጠት ወይንም ደግሞ ለውጥ ከኔ ጀምር በማለት ትክክለኛውን መንገድ ለመጠቀም መወሰን። የዚህ መልካም ውሳኔ ደግሞ ውጤቱ ብዙ ነው። በምሳሌነት አዲስ ባህልን የመፍጠር ዕድል፣ የመልካም ዜግነት ፈርቀዳጅ መሆን፣ ከእውነት ጋር በመቆም የሚገኝ የውስጥ ጥንካሬና የመሳሰሉት ጥቅሞች ችላ የሚባሉ አይደሉም። ለራስህ ዋጋ ስጥ። ዋጋህ ስንት ነው የሚል ጥያቄ ቀርቦልህ በግማሽ ሰዓት ውስጥ ተመልሰህ የራስህን ዋጋ ተምነህ እንድትመለስ ቢፈቀድልህ ምን አይነት መልስ ይዘህ ትመጣለህ? ለዚህ ጥያቄ የምታቀርበው መልስ ከንብረት ጋር የተያያዘ ከሆነ እንደገና የአመለካከት ቅኝት ያስፈልግሃል። ያንተነትህ ዋጋ በፍጹም በገንዘብ ስለማይተመን ማለት ነው። እንደውም ምናልባት አንተ ዋጋ ሊሰጠው የማይችል ማንነት ነው ያለ። ሊደመርና ሊሰላ ከሚችል የገንዘብ መጠን በላይ የሆነ ዋጋ ስላለ ማለት ነው። ለራስህ ዋጋ ስለመስጠት ስታስብ መነሻ ይህ ግንዛቤ ሊሆን ይገባዋል። ትክክለኛ ብልጽግና የሚጀምረው በእጅህ ያለው የንብረት አይነት፣ በቤትህ ያለው የቁሳቁስ ጥርቅም፣ በኪስህ ያለው የገንዘብ ብዛትና ሌሎችም ውጫዊ ሁኔታዎችን ከማንነትህ ጋር ምንም ግንኙነት እንደሌላቸው ከማመን ነው። ሰው የመሆንህን ቅደም ተከተል በሚገባ ስታጤነውና ስትገነዘበው ለራስህ ዋጋ መስጠት ትጀምራለህ። በመጀመሪያ ሰው በመሆንህ ምክንያት ሌሎች ሀብቶች ይከተላሉ እንጂ በመጀመሪያ ባለጠጋ ስለሆንክ ሰው ወደ መሆን አልመጣህም። ይህንን ቅደም ተከተል በፍጹም ልታዛባው አይገባህም። እንግዲህ የገንዘብ ነፃነትን ጉዞ ለራስህ የምትሰጠውን ዋጋ በማስተካከል ስትጀምረው ረጅም ርቀት የሚሄድን ስኬት ታገኛለህ። ያለመተማመንን ስሜት ጣል። ገንዘብ ሲመጣና ሲጠራቀም ያለህ ድፍረትና የመተማመን ስሜት የሚጎለብት ከሆነ ገንዘብ ሲያንስና አልሳካ ሲል ውስጥህ የሚወድቅና ቀና ማለት የሚያቅትህ ከሆነ ልታልፈው የማትችለው መሰናክል እንዳለብህ አትዘንጋ። በምትኩ በምንም አይነት ሁኔታ ውስጥ ብትሆን ቀና ብለህ ስትሄድ ውስጥህ በመተማመን ሲሞላና በምንም ሁኔታ የማይለወጥ ድፍረት ሲኖርህ ያለህበትን ሁኔታ የመለወጥ ብቃቱ እንዳለህ አመልካች ነው። በራስ መተማመንና በራስ ላይ ያለ ሚዛናዊ አመለካከት ለገንዘብ ብልጽግና መነሻ ሊሆን ይችላል እንጂ ባለጠግነት በራስ መተማመንና ድፍረትን ሊያመጣ አይችልም። በራስ በመተማመን ቀና ብሎ በመሄድ ከማንም የማያንስና የማይበልጥ ማንነት እንዳለህ ማወቅ ማለቂያ ወደሌለው ስኬት የሚወስድህ ጎዳና ነው። መተማመንህ የመጣው ከቁሳቁስ ጋር በተያያዘ ሁኔታ ከሆነ ግን የጊዜ ሁኔታ ነው እንጂ ስሜቱ እንደገና መሄዱ አይቀርም።
ጥገኝነትን አስወግድ። በገንዘብ ነፃነት በማደግህ ጎዳና ላይ ተጽዕኖ የሚያመጡ ሁለት ሁኔታዎች አሉ። አንደኛው በራስ ላይ ያለህ አመለካከት ሲሆን፣ ሌላኛው ደግሞ ሰዎች በአንተ ላይ ያላቸው አመለካከት ነው። እንደ እውነቱ ከሆነ ከነዚህ ከሁለቱ ዋናውና ገዢው በራስ ላይ ያለህ አመለካከት ነው። ከዚያም ሲቀጥል ሰዎች አንተን በምን መልኩ እንደሚመለከቱ የምታንጸባርቀው ሁኔታ ወሳኝ ነው። ከላይ እንደተጠቀሰው በምንም አይነት አስቸጋሪ ሁኔታ ውስጥ ብትሆን በራስህ መተማመንን ሳትጥል ድፍረት የሞላበትን የህይወት ዘይቤ ልታዳብር ሁኔታው ሰዎች በአንተ ላይ ያላቸውን አመለካከት ይነካዋል። አቅመቢስ እንደሆንክ ካሰብክ፣ ከሰዎች ውጪ መኖር እንደማትችል ካመንክና ያንንም ካንጸባረክ ራስህን እንዳረከስክ አትዘንጋ። ከሰዎች ድጋፍን መፈለግና በተቸገርክ ጊዜ ሰዎችን መጠየቅ እንከን የሌለው ነገር ባይኖረውም ከሰዎቹ ውጪ መኖር እንደማትችል ማመንና ማሳየት ግን ጠንቅ አለው። በለማኝነት፣ ባለመቻል ስሜትና ከሰዎቹ ውጪ ዋጋ እንደሌለ በማሳየት ከምታገኘው የሰዎች ድጋፍ ይልቅ ችግርህን ሳትክድ ቀና ብለህ ቢደግፉ ለመንቀሳቀስ የሚችል ማንነት እንዳለህ በማሳየት የምታገኘው ድጋፍ የላቀ ነው። ከተዛባ ብልጽግና ተጠበቅ። ገንዘብ በራሱ የምንም ነገር መፍትሄ ሆኖ አያውቅም። እንዲያውም ገንዘብ የችግር ምንጭ የሆነባቸው ሰዎች እጅግ ብዙ ናቸው። ሚስጥሩ ይህ ነው። ገንዘብ የመፍትሄ መንገድ እንጂ ገንዘብ በራሱ መፍትሄ አይደለም። በሌላ አባባል ገንዘብ ሞተሩን በለሰለሰ ሁኔታ እንዲሰራ የሚያደርግ ዘይት እንጂ ገንዘብ ሞተር አይደለም። በአሁን ወቅት በኑሮ አሉብኝ የምትላቸውን ችግሮች ብታስባቸው አንዳንዶቹ በቂ የገንዘብ ሁኔታ እያለህ እንኳን ሊወገዱ እንዳልቻሉ ትደርስበታለህ። አንዳንዶቹ ደግሞ እንዲያውም የመጡብህ በገንዘብ ምክንያት ነው። ገንዘብ ለሁሉም ነገር መፍትሄ እንደሆነ የምታስብ ከሆነ ያንን ሐሳብህን ተወት በማድረግ ትኩረትህን ወደ መሰረታዊው ነገር ማዞር አለብህ። ማህበራዊ መፍትሄ። ገንዘብ ጠላት ሆነብን የሚልን ቃላት ከአንደበታቸው በጸጸት የሚናገሩ ሰዎች ሞልተዋል። ይህ ቋንቋ ተመጣጣኝ ገንዘብ በነበራቸው ጊዜ ማህበራዊ ኑሯቸው ሰላም የነበረና ገንዘብን ማግኘት ከጀመሩ በኋላ ቀውስን ያተረፉ ሰዎች ቋንቋ ነው። ገንዘብ ሲኖረን የሚወዱን ሰዎች እንዳሉ ሁሉ የሚጠሉንም ሰዎች ይኖራሉ። ገንዘብ ስናገኝ የሚስተካከል ነገር እንዳለ ሁሉ የሚበላሽም ነገር አለ። ገንዘብ ሲበዛ የሚኖረን የመሸመት አቅም በጨመረ ቁጥር ከዚያም ጋር አብረን የምንሸምተው ማህበራዊ ቀውስ እንዳለም ማሰብ አለብን። ለዚህ ሁኔታ መፍትሄ የሚሆነው በገንዘብ ከመበልጸግ ጋር የአመለካከት ብልጽግናን አብሮ በመያዝ ገንዘብን በምን መልክ ለማህበራዊ ለውጥ መጠቀም እንደምንችል መብሰል ነው። ከዚህም በተጨማሪ በገንዘብና በወዳጄ መካከል የመምረጥ ሁኔታ ሲገጥመኝ የምመርጠው የቱን ነው ለሚለው ጥያቄ የምንሰጠው መልስ በገንዘብ ምክንያት የሚደርስብንን ገጠመኝ በምን መልኩ እንደምንይዘው ጠቋሚ ነው። አካላዊ ጤንነት። በቂ ገንዘብ እጅ ላይ ባልነበረ ጊዜ መግዛት የማትችላቸውን ነገሮች ገንዘብ ካገኘ በኋላ መግዛት ትጀምራለህ። በቂ ገንዘብ ባልነበረ ጊዜ መብላትና መጠጣት የማትችላቸውን ነገሮች በገንዘብ ስትበለጽግ የመብላቱንና የመጠጣቱን እድል ታገኛለህ። ጨዋታው እንግዲህ እዚህ ጋር ነው። ገንዘብ አንድ ነገር ወደ መኖር ለመምጣት የምንጠቀምበት መሳሪያ እንጂ ገንዘብ በራሱ መፍትሄ አይደለም የምንለው እዚህ ላይ ነው። ሁለት ሰዎች ገንዘብ ሲያገኙ አንዱ ያንን ገንዘብ በየስፍራው እየዞረ ለምላሱ የጣመውን ሁሉ በመብላት ሲያጠፋው፣ ሌላው ደግሞ ለአካል ብቃት የሚጠቅሙትን መሳሪያዎች በመግዛት ስፖርትን መስራት ቢያዘወትር ልዩነቱን ማጤን አያዳግትም። ገንዘብ ባህሪ የለውም በሚለው ምዕራፋችን ውስጥ እንደተመለከትነው ገንዘብን ተጠቅመን ምንም ነገር ማድረግ እንችላለን። ክፉን ወይም ደጉን፣ ጤናማውን ወይም ጤና ቢሱን። ከገንዘብና ከጤንነት የትኛው ይመረጣል? የአንዳንድ ሰዎች የህይወት ዑደት ይህንን ይመስላል። በመጀመሪያ ጤንነታቸውን በመክፈል ብዙ ገንዘብ ሲያካብቱ ለዓመታት ይሮጣሉ። በመቀጠልም ያንን በጤንነታቸው የገዙትን ገንዘብ እንደገና በመክፈል ጤንነታቸውን ለመግዛት ይሯሯጣሉ። ይህ ደግሞ የሞኝነት ሁሉ ሞኝነት ነው። የአካላዊ ብልጽግና አንዱ ክፍል የሆነው የአካል ጤንነት ጉዳይ ከገንዘብ ሊቀድም ይገባዋል እንጂ በፍጹም በገንዘብ ሊለወጥ አይገባውም። ስነ ልቦናዊ መረጋጋት። የገንዘብ እጥረት ሊረብሽህ የመቻሉን ያህል የገንዘብ ብዛትም እንዲሁ ሊረብሽህ ይችላል። አንዳንድ ሰዎች ገንዘብ ስላጠራቸው የጎደላቸውን ነገርና ያለባቸውን ዕዳ ሲያወጡና ሲያወርዱ እንቅልፍ አጥተው ሊያድሩ ይችላሉ። በተቃራኒው ደግሞ ሌሎች ገንዘብ ስለበዛባቸው ማን ምን ያህል እንደሰረቃቸው፣ ገንዘቡን ምን ላይ ሊያውሉት እንደሚችሉና የመሳሰሉትን ነገሮች በማሰላሰል እንቅልፍ አጥተው ሊያድሩ ይችላሉ። ልዩነቱ ምንድን ነው? ገንዘብ ያለውም ሆነ የሌለው እንቅልፍን ከማጣት ከሚመጣ መዘዝ ካላመለጠ የገንዘብ ጥቅሙ ምንድን ነው? ካለን ሚዛናዊና እውነት ተኮር አመለካከት የተነሳ ገንዘብን ለመልካም ወደ መለወጥ ካላዘነበልን ገንዘብን እንደ መፍትሄ ቆጥረው ከሚስቱት ሰዎች መካከል ራሳችንን ማግኘታችን አይቀርም። ይህ እውነታ አጭርና ግልጽ ነው። ለገንዘብ ስንል ካመንበትና ውስጣችንን ከሚያረካው ዓላማችን የመውጣታችንና ያለመውጣታችን ሁኔታ ስለኛ ብዙ ይናገራል። ለገንዘብ ብለን ጥለን የምንሄዳቸው ነገሮች በደስተኝነታችን ላይ ታላቅ ተጽዕኖ ከማምጣታቸውን ባሻገር ስለ ማንነታችን ብዙ ይናገራል። አንዳንድ ሰዎች ቤተሰብን ጥለው ሩቅ ቦታ ቢሄዱና የማይፈልጉትንና በፍጹም ያላመኑበትን ነገር ቢያደርጉ ምንም ግድ አይላቸውም። ውስጣቸው ግን ከዋናው ዓላማቸው ስለተፋቱ ገንዘቡ ተጠራቅሞ ያሰቡት መጠን እስኪደርስ ድረስ እንደባከኑ ይኖራሉ። ያሰቡትን የገንዘብ መጠን አግኝተው ትተውት ወደ ሄዱት መልካም ነገር ዘወር ሲሉ ያጡታል። ፍሬ ቢስ ሕይወት። መደምደሚያ። ሰው በድሃ ቤተሰብ ወይም ሀገር ውስጥ ይወለዳል እንጂ በድሃ ማንነት አይወለድም። ሰው በባለጠጋ ቤተሰብ ወይም ህብረተሰብ ውስጥ ሊወለድ ይችላል እንጂ ባለጠጋ በሆነ ማንነት አይወለድም። አንድ ሰው ወደዚህች ዓለም ሲመጣ እንደ ማንኛውም ሰው እኩል ማንነት ከፈጣሪው ተሰጥቶት ነው የሚመጣው። ከዚያ ተነስቶ የሚወስደው እርምጃ ግን ወሳኝ ነው። ይህ እርምጃ እንደ ዘር ነው። ይህንን መጽሐፍ ካነበብክ በኋላ የገንዘብን ነፃነት በማግኘት ዙሪያ ልቦናህ ከተነቃቃና የውስጥ ግለት ካለህ መልካም ጅማሬ ላይ ነው ያለኸው። ሆኖም አንድን ነገር ለማድረግ ያገኘኸውን ግለት በእንዴት አይነት ሁኔታ ተግባራዊ እንደምታደርገው ካላወቅክ ታባክነዋለህ። አንድን የተጠራቀመ ወይም እምቅ ኃይል በሁለት መልኩ ልታባክነው ትችላለህ። አንዱ ያንን ኃይል አለመጠቀምና አስቀምጦ በማፈን ማባከን ነው። ሁለተኛው ደግሞ ያንን ኃይል እንደወረደ መልቀቅና በሥራ ላይ ለማዋል መሞከር በማይሆን መንገድ ማባከን ነው። በተቃራኒው ግን አንድ ኃይል በተገቢው መጠን ለተገቢው ጉዳይና በተገቢው ጊዜ ማዋል አስፈላጊ ነው። እስቲ በአሁን ጊዜ የተሰማራህበትን ገንዘብን ለማግኘት የምትጠቀምበትን መንገድ በሚገባ በማጤን ጀምር። ከላይ እንደተጠቀሰው ያለህን የግለት ኃይል በተገቢው መንገድ ለማዋል እንድትችል ሁኔታውን ከሁለት ነጥቦች አንጻር እንድታስበው ላመላክትህ። አንደኛው ጉዳይ የእርካታ ጉዳይ ነው። ይህ ሁኔታ የሚጠቁመን ለሥራ ያለህን ፍቅርና ደስተኛነት ነው። ሁለተኛው ደግሞ በገቢ የመርካትህንና የመደሰትህ ጉዳይ ነው። እነዚህን ሁለት ነገሮች ካላመጣጠንክ ራስህንና ቤተሰብህን ከመጉዳትህ አታመልጥም። ምናልባት ይህንን መጽሐፍ በምታነብበት ጊዜ የቅጥር ሰራተኛ ልትሆን ወይም ደግሞ የግል ሥራ ላይ የተሰማራ ሰው ልትሆን ትችላለህ። ከላይ እንደተጠቀሰው ለሰውም ሰራህ ለራስህ በየቀኑ ተነስተህ ወደ ሥራ እንድትሰማራ የሚያደርጉ ዋና ዋና የመነሳሻ ነጥቦች ሁለት ናቸው። አንደኛው በስራህ የመርካትና ስራህን የመውደድ ሁኔታ ሲሆን፣ ሁለተኛው ደግሞ ከስራው የምታገኘው ገንዘብ ነው። ይህንን አትዘንጋ። የገንዘብ ነገር ከደስተኛነትና ከውስጥ እርካታ ጋር የሚገናኝ ጉዳይ ነው። ይህ የእርካታ ጉዳይ ደግሞ በስራህ ደስተኛ ከመሆን ወይም ደግሞ በገቢህ ደስተኛ ከመሆን ሊመጣ ይችላል። በአንዱ ደስተኛ ሆነ በሌላኛው ደስተኛ ካልሆንክ ግን እርካታ ጎዶሎ ስለሚሆን በስኬትህ ላይ ጫና ያስከትላል። ተፈጸመ።